እንዴት እየነዳው እንደሆነ ራሱ አላውቅም። በማታ ፕሮግራም አልቆ እዛው መንገድ ላይ ያለው ብቻ አዲስ ነገር ከአፌ ቷ። ሃሌሉያ! ወይኔ ቤት በቃ መድረስ ያለብኝ አሁን ነው። የሆነ ነገር ሰማ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ለካ በእኔ ዙረት በእኔ ሰው በመፈለግ ብዛት ሳይሆን ወደ እሱ በመግባት ነው ያለው ሚስጥሩ። የዛን ቀን እቤቴ ገባው፣ በአዲስ ቋንቋ ተናገርኩኝ። በቃ መሞላቴን አረጋገጥኩኝ። ሃሌሉያ! መንፈስ ቅዱስ ለካ በውስጤ ድሮም ነበረ። ያን መረዳት አልደረስኩኝም። እኔ ልሳን የተናገርኩ ቀን ነው በቃ መንፈስ ቅዱስን የተቀበልኩ የመሰለኝ። የደስታ ቀን ሆነልኝ። ሃሌሉያ! የሁላችሁ ምስክርነት እዚህ ጋር ቆማችሁ ብትመሰክሩ በጣም ድንቅ ነው። I know it። ወደዛ አይነት ወደ ድሮ ጥማት ጌታ ይመልሰን። አሜን። ወደ ድሮው ጥማት ይመልሰን። ወደ ልጅነታችን ዘመን፣ ገና ጌታን ወዳገኘንበት ዘመን ጥማት እሱ ይመልሰን። ሃሌሉያ። መንፈስ ቅዱስ በዚህ አለ። መንፈስ ቅዱስ በዚህ አለ ወገኖቼ። እኔ እንዳካፍል የተሰጠኝ ቃል ቅድም ፓስተር እንደነገረው መንፈስ ቅዱስና ደቀ መዛሙርት በሚል ሐሳብ ነው። መንፈስ ቅዱስና ደቀ መዛሙርት ብዙ ናቸው። በዚህ ሰዓት ስለ ሁሉ ማንሳት አንችልም፣ ግን እንደ ምሳሌ የተወሰኑትን ብቻ አንስተን እንነጋገራለን። ሃሌሉያ። ከዚያ ደግሞ ጌታ ባስለመደኝ መልክ የነገረኝን መልእክት ደግሞ እነግራችኋለሁ። አሜን። ከዚያ በዚያው ዙሪያ እንጸልይና እንጨርሳለን። መጽሐፍ ቅዱስ የያዛችሁ ሁላችሁም ምዕራፍ 8 ሐዋርያት ስራን ከከፈታችሁ ወገኖች በጸለዩት ጸሎት ተስማምተናል፣ እንቀጥላለን። ሃሌሉያ። ምዕራፍ 8 ከ1 እስከ 7 መጨረሻ ያለውን አነባለሁ። ሐዋርያት ስራ ምዕራፍ 8 ከቁጥር 1 ጀምሮ የመጨረሻዋን ሐሳብ የምዕራፍ 7ን ካያችሁ ሳውልም በእስጢፋኖስ መገደል ተስማምቶ ነበረ። በዚያም ቀን በኢየሩሳሌም በነበረችው ቤተ ክርስቲያን ላይ ታላቅ ስደት ተነሳ። ከሐዋርያትም በስተቀር አማኞች በሙሉ በይሁዳና በሰማርያ አውራጃዎች ሁሉ ተበተኑ። በመንፈሳዊ ነገር የተጉ ሰዎች እስጢፋኖስን ቀበሩት። ደግሞም እጅግ አለቀሱለት። ሳውል ግን ቤተ ክርስቲያንን ለማጥፋት ታጥቆ ተነሳ። ከቤት ወደ ቤት በመግባትም ወንዶችንና ሴቶችን ጎትቶ እያወጣ ወህኒ ቤት ያስገባቸው ነበረ። ቁጥር 4 የተበተኑትም በሄዱበት ሁሉ ቃሉን ሰበኩ። ቁጥር 5 ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ብዙ ሕዝብም ፊልጶስ የተናገረውን ሲሰሙ ያደረገውንም ተአምራታዊ ምልክቶች ሲያዩ አንድ ልብ ሆነው ያደምጡት ነበረ። እርኩሳን መናፍስትም እየጮሁ ከብዙ ሰዎች ወጡ። ብዙ ሽባዎችና አንካሶች ተፈወሱ። ከዚህም የተነሳ በከተማይቱ ታላቅ ደስታ ሆነ። ሃሌሉያ። ከዚህም የተነሳ ሃሌሉያ በከተማይቱ ታላቅ ደስታ ሆነ። ሃሌሉያ።
ሐዋርያት ሥራ ምዕራፍ 1 ላይ ከዚህ ፊት የተካፈልነው ቁጥር 8 ላይ አንድ ቃል ደግሜ ላንብብ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ሃሌሉያ! ጌታ ይባረክ። በእውነት እነዚህ ደቀ መዛሙርት በተበተኑበት ሁሉ የክርስቶስን ወንጌል እየሰበኩ ነው የሄዱት። ከዚህም የተነሳ ደግሞ በከተማይቷ ታላቅ ደስታ ነው የመጣው። እግዚአብሔር ደግሞ በዚህ ቤት በሚያስነሳው እሳት በከተማይቷ በሀገሪቷ ታላቅ ደስታ ይሆናል። ሃሌሉያ! ወገኖቼ፣ መንፈስ ቅዱስና ደቀ መዛሙርት ከሚለው ስር ስንመለከት ስለ ብዙ ደቀ መዛሙርት ልናነሳ እንችላለን። ከብዙዎች አንዱ እዚህ ጋር አሁን ባነበብኩት ክፍል ላይ በስም የተጠቀሰ ፊልጶስ አለ። ፊሊፕ ከ12ቱ አንዱ ሳይሆን ሌላኛው ፊልጶስ፣ ወንጌላዊው ፊልጶስ የሚባለው ከሰባቱ አንዱ የሆነው ፊልጶስ ነው። ይሄኛውን ክፍል ላይ የሚናገረው ፊልጶስ ሌላኛው ነው። ያ ከሐዋርያት አንዱ የሆነውን ሁላችንም እናውቀዋለን። ናትናኤልን ና መሲሁን እኮ አግኝተናል ያለው ፊልጶስ እሱ ሐዋርያው ፊልጶስ ነው። በሌላ ስፍራ ደግሞ ኢየሱስን ልናይ እንወዳለን ብለው ከግሪክ የመጡ ሰዎች የጠየቁት ፊልጶስ እሱኛው ፊልጶስ ሐዋርያው ፊልጶስ ነው። ወደ መጨረሻው አካባቢ ደግሞ ቀጥታ ለኢየሱስ ሄዶ እስቲ አንድ ጊዜ አብን አሳየንና ይበቃናል ያለው ፊልጶስ እሱ ሐዋርያው ፊልጶስ ነው። እና ሁለት ፊልጶሶች እንዳሉ እንድታውቁ ነው የምነግረው። በእርግጥ ሌሎች ፊልጶሶችም ነበሩ። ፊልጶስ የሚባል ቦታም ነበረ። ፊልጶስ የሚባል የሄሮድስ ወንድምም ነበረ። Common name ነበረ ማለት ነው። ይሄኛው እዚህ ክፍል ላይ ግን የምናገኘው ፊልጶስ ሐዋርያት አይ እኛ ይሄን ምግብ አይደለም ማስተናገድ ያለብን፣ እኛ መስራት ያለብን መትጋት ያለብን ለቃሉና ለጸሎት ነው። ይሄንን ስራ የሚሰሩ ሌሎች ወንድሞች፣ መልካም መንፈስ ያለባቸው ወንድሞች ተብሎ ሰባት ሰዎች ሲጠቆሙ ከተጠቆሙት መሃል ነው ፊልጶስና እስጢፋኖስ የሚባሉት ያሉበት ማለት ነው። ዲያቆን ነው ብላችሁ መያዝ ትችላላችሁ ከፈለጋችሁ፣ or ወንጌላዊ ነው እሱ ነው ማለት ነው። ይሄ ፊልጶስ ነው። በመንፈስ ቅዱስ ተሞልቶ ተራ ሰው ነበረ። በቃ የሆነ አገልጋይ ሆኖ ምግብ usher እንዲያደርግ የተባለ ሰው ነበረ። ግን መንፈስ ቅዱስ ሲመጣ ግን እንደ ሌላ ሰው ሆኖ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። Nobody የነበረን ሰው እግዚአብሔር somebody ሲያደርገው እናያለን። መጽሐፍ ቅዱስ ላይ ተነጥቆ ሄዶ ያገለገለ ሰው የምናየው ይህንን ሰው ነው። ይሄ ወንጌላዊ ኢትዮጵያዊውን ጀንደረባ ወንጌል ከነገረው በኋላ፣ ካጠመቀው በኋላ መንፈስ ቅዱስ ከዚህ ብድግ አድርጎ ወደ ሌላ ስፍራ ወደ አዛጦን የሚባል ሰፈር ደግሞ ሲወስደው እናያለን። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ አይነት ታሪክ ሰምተን አይተን አናቅም። ኤልያስ ተነጥቆ እንደሄደ እናውቃለን። ግን ይሄኛው ተነጥቆ ምንም አይሮፕላን ሳያስፈልገው፣ መኪና ሳያስፈልገው፣ የሆነ transportation ሳያስፈልገው ብድግ ብሎ ሄዶ ሌላ ከተማ ላይ ደግሞ ያገለግላል። ኦ ሃሌሉያ! የመንፈስ ቅዱስ ስራ ከምናስበው በላይ፣ imagine ከምናደርገው በላይ ነው ወገኖቼ። ስለ ሌሎቹም ደቀ መዛሙርት ሁሉ ብናነሳ እኮ ተራ የሚባሉ ሰዎች ነበሩ። አሳ አጥማጆች ነበሩ። መቼም አሳ ማጥመድ the top job አይመስለኝም በሰዓቱ አደለ? ያልተማሩ ሰዎች፣ በቃ በሰዎች እይታ ተራ የሚባሉ ሰዎች እየሰሩ የነበረ ስራ ነው። ግን አሳ አጥማጆችን ሐዋርያት አደረገ። ሃሌሉያ! ሐዋርያት ስራ ላይም እኮ ስንመለከት ይህንኑ ቃል ነው የምናየው። ንግግራቸውን አይተው ያልተማሩ እንደሆነ አወቁ ይላል። አይገርምም? ግን ተደነቁ ደግሞ በንግግሩ። ያልተማሩ ሰዎች ሆነው እንዴት እንደዚህ ሊናገሩ ይችላሉ? መንፈስ ቅዱስ ነው። አሜን በሉ እስቲ። መንፈስ ቅዱስ ነው። የተማሩ እኮ እዛ መሃል ላይ አሉ። ሕግን የሚያውቁ አሉ። ብዙ ጸሐፍቶች አሉ፣ ፈሪሳውያን አሉ። እነሱ ሕግን ጠንቅቀው የሚያውቁ ናቸው። መንፈስ ቅዱስ ግን እነሱን ሳይሆን እነዚህን ምስኪኖችን፣ የገሊላ ሰዎችን፣ ከገሊላ መልካም ነገር ይወጣል እየተባለ ሁሉ የሚባል ማለት ነው። ኋላ ቀር ከሆነ አካባቢ እንደማለት ነው። የመጡ ሰዎችን ከፍ ሲያደርግ እናያለን። ሃሌሉያ! መንፈስ ቅዱስ እንዲህ ነው የሚያደርገው። እረኞችን ብድግ አድርጎ ነገስታት ያደርጋል። አሜን በሉ እስቲ። ነፍሰ ገዳዮችን አንስቶ መሪ ያደርጋል እነ ሙሴን። በዚህ ዓለም ያለውን ትልቁን አይደለም እኮ የመረጠው፣ አሳ አጥማጆቹን። በቃ አንድ ሰው ሲሰብክ እንደውም አሳ ተራ በቃ ሽታቸው ራሱ እውነት ነው። ምንም አሪፍ ሽታ አይኖረውም መቼም አሳ። ከዚያ መንደር አንስቶ ግን ሐዋርያ አደረገ። ሃሌሉያ! ሐዋርያ ምንም የሚመኩ ነገር፣ ለመመካት የሚሆን ነገር የሌላቸውን እነ እስጢፋኖስን እዚህ ጋር ስንመለከት እንደዚሁ ምንም የተጻፈ ከዚህ በፊት በጣም የተማረ ነው፣ አዋቂ ነው የሚል የተጻፈለት ምንም ነገር የለም። ግን መንፈስ ቅዱስ መጥቶበት፣ መንፈስ ቅዱስ ተሞልቶ አብን እያየ፣ በአብ ቀኝ ደግሞ ልጁን እያየ ይናገር የነበረው፣ ቅድም እንዳልኳችሁ ድንጋይ በያዙ ሰዎች ፊት ለፊት ላይ ቆሞ በመንፈስ ቅዱስ ተሞልቶ ከአብርሃም ጀምሮ ሲተረትር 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 እናያለን። ሃሌሉያ! እኔ በጣም ደነቀኝ። በቃ እሱን ሳይ፣ የዚህን ሰው ስብከት ስመለከት በጣም የሚደንቅ ነው እኮ። ሊገሉት ፍርድ ሸንጎ ላይ አቁመውት፣ እሱ ግን ኢየሱስ ክርስቶስን መሰከረ። ኢየሱስ ክርስቶስን ተናገረ። በመጨረሻም አወጡትና እንደውም ወግረው ገደሉት ይላል። ወግረው ገደሉት። እየተወገረ የሚያደርጉትን አያውቁምና ይቅር በላቸው፣ ጌታ ሆይ አትቁጠርባቸው ሲል ደግሞ እንመለከታለን። ይህንን ሰው ሊል አይችልም ወገኖቼ፣ ይህንን ሰው በፍጹም ሊል አይችልም። መንፈስ ቅዱስን ተሞልቶ ነው ይህ ሰው ይህንን ያለው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ድንቅ ነው የጌታ ቃል። መንፈስ ቅዱስ አስተማሪያችን ነው ወገኖቼ፣ አጽናኛችን ነው፣ መሪያችን፣ መካሪያችን እሱ ነው። ሃሌሉያ አሜን። መሪያችን እሱ ነው፣ መካሪያችን እሱ ነው፣ የሚያስተምረን እሱ ነው፣ የሚያበረታን እሱ ነው፣ የሚያቆመን እሱ ነው። ምስኪኖችን አቁሞ miracle የሚሰራው እሱ መንፈስ ቅዱስ ነው። ፊልጶስ በዚህ ስፍራ፣ ፊልጶስና ሌሎች ደቀ መዛሙርት በሙሉ በተበተኑበት፣ በሰማርያ ምድር ሁሉ በሄዱበት የክርስቶስን ወንጌል ግን ይናገሩ ነበረ። አፋቸው ዝም ሊል አልቻለም። ምክንያቱም ከጠጡት ከመንፈስ ቅዱስ የተነሳ። ሃሌሉያ! ዝም በሉ፣ ከዚህ ከተማ ውጡ ተብለው ሄደው እንኳን በሰማርያ ምድር፣ በሌላ ምድር ሄደው ወንጌልን ይሰብኩ ጀመረ። ፊልጶስ ሲሰብክ ሰዎች ሁሉ በአንድ ልብ ሆነው ይሰሙት ያደምጡት ነበረ። ብዙዎች ወደ ጌታ መንግስት ይጨመሩ ነበረ ወገኖቼ፣ ሃሌሉያ። ብዙ ተአምራት ይሆን ነበረ። ብዙ ምልክት ይሆን ነበረ። አጋንንቶች እየጮሁ ይወጡ ነበረ። ለምንድን ነው? መንፈስ ቅዱስ በእርሱ ላይ ስለነበረ። ሃሌሉያ። ሽባዎች ይፈወሱ ነበረ። እዚህ ክፍል ላይ አሁን ያነበብነው ላይ ከተማው ደግሞ በታላቅ ደስታ ሲሞላ፣ ወደ ታች ወረድ ብለን ቁጥሮችን ስናነብ ደግሞ ሲሞን የሚባል በጣም እንደ አምላክ አፍ እንደ አምላክ ኃይል ሁሉ የሚታይ ጠንቋይ ሰው ነበረ። ብዙ ተከታይ የነበረው፣ ብዙ አድማጭ የነበረው ሰው ነው ይሄ ሲሞን የሚባለው። እሱም ካለበት ከአጋንንት እስራት ነፃ ሲወጣ እንመለከታለን። ሃሌሉያ። ከጥንቆላ ስራው እሱን ጥሎ የክርስቶስ ተከታይ ሲሆን እንመለከታለን። ፊልጶስ ይህንን በራሱ አቅም አይደለም ያደረገው፣ መንፈስ ቅዱስ ነው ይህን ያደረገው። ሃሌሉያ። መንፈስ ቅዱስ ነው ወገኖቼ። አንድ ሰው ከመንፈስ ቅዱስ ጋር ስለ መስራት I think ከዚህ ፊትም ነግሬያችኋለሁ። ስለ መስራትና ያለ መንፈስ ቅዱስ መስራት ምን ያህል የተለያየ እንደሆነ ሲያስቀምጥ ምን አለ? ያለ መንፈስ ቅዱስ ማለት ድንጋይን እንዲህ አድርጎ at least ቦረውር ምናልባት እዛች አካባቢ ሊደርስ ይችላል። ወይንም ቀስት እንዲህ ወጥሬ ቦረውር የሆነች ያህል ነው የሚሄደው። ወንጭፍ እንዲህ ብዬ ቦረውር የሆነ ያህል ነው የሚሄደው። ከመንፈስ ቅዱስ ጋር መስራት ማለት ልክ አሁን ለምሳሌ ጥይት ግን እንዲህ ብተኩስ ከኔ የሚወጣው energy በጣም ትንሽ ነው። የሚሄደው ርቀት የሚሰራው ስራ ግን በጣም ትልቅ ነው። ሃሌሉያ። ሁላችንም ለምሳሌ የምናውቀው መኪና አንዳንዴ ጎማ ሲቦካ ለመቀየር በጣም ብዙ ያታግላል አይደል? ክሪክ እንትን ብለን በቀደም እንደውም የወንድዬ መኪና አንድ ቦታ ቦክቶ አይደል ወንዴ ለሶስት እኔ ወንዴ ሚኪ ሌላም ሰው ሳይመጣ አይቀርም አንዲት ጎማ ትንሽ ከፍ ለማድረግ ማለት ነው። ታግለን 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 ነው ትንሽ ብድግ ያደረግነው ማለት ነው ለመቀየር። እሷን መኪና አሁን እንደው አንድ dealer ወይም ጋራዥ ጋር ብንወስድ ግን ምንድን ነው የሚያደርገው? ፕረስ ያረጋታል። መኪናዋን እንዳለች ብድግ። ከመንፈስ ቅዱስ ጋር መስራት ከዚህም በላይ easy ያደርጋል ነገሮቻችንን። ሃሌሉያ አሜን። ከዚህም በላይ ይሄ ለኛ የከበደውን ጥያቄ ለኛ የከበደውን ነገራችንን ወደ መንፈስ ቅዱስ ስናመጣ ወገኖቼ ብድግ ያደርገዋል። ሃሌሉያ፣ ቀላል ያደርገዋል። እስቲ አሜን በሉ። አይ ያቺ ጎማ እኮ አንዷን ነው እንዲህ ብድግ ያደረግነው እኛ ብዙ ታግለን ብዙ ታግለን ብዙ ታግለን አንዷን ጎማ ነው ትንሽ ብድግ ያደረግነው። እዛ ጋራጅ ስንወስድ ግን ሊፍቱ ምንድን ነው የሚያደርገው? ሙሉዋን መኪና እሱ ታግሎ ነው እንዴ ፕረስ ነው የሚያደርጋት እኮ እዚህ ጋር ሆኖ ፕረስ ሲያደርግ ብድግ ትላለች። መንፈስ ቅዱስ ከዚህ በላይ easy ያደርገዋል። ይኸው ነገራችሁን ወገኖቼ፣ ጥያቄዎቻችሁን ምንም አይነት ከባድ ጥያቄ ይሁን ያላችሁ መንፈስ ቅዱስ ዛሬ እንደዚህ ብድግ ያደርግላችኋል። ሃሌሉያ ወንድሞቼ፣ ብድግ ያደርግላችኋል። ጥያቄዎቻችሁን፣ የከበዳችሁን ነገር፣ ለብዙ ዘመን አልመለስ ያለ እናንተ ታግላችሁ ታግላችሁ ያቃታችሁን ነገር እስቲ ወደ መንፈስ ቅዱስ አምጡትና ሞክሩ ወገኖቼ። እሱ ብድግ ያደርግላችኋል። ቅልልልልል ያደርግላችኋል። ትዳር የከበዳችሁ እሱን እግዚአብሔር መንፈስ ቅዱስ ብድግ አድርጎ ያቀልላችኋል። ኑሮ የከበዳችሁ ወደ መንፈስ ቅዱስ አምጡ፣ እሱ ብድግ ያደርግላችኋል። ይሄ ነገር ከበደኝ፣ ይሄ ነገርማ ጌታ ሆይ አልቻልኩም፣ ይሄ ከአቅሜ በላይ ሆነ፣ ብዙ ዓመት ታገልኩኝ፣ ብዙ ዓመት ተንከራተትኩኝ፣ ብዙ ዓመት ብዙ ዓመት ጸለይኩኝ፣ ብዙ ዓመት ተንበረከኩኝ፣ አልሆነ አለኝ የምትሉ ዛሬ ወደ መንፈስ ቅዱስ አምጡት።
እሱ ያቀልላችኋል። እሱ ያቀልላችኋል። እሱ easy ያደርግላችኋል። እሱ easy ያደርግላችኋል። Easy ያደርግላችኋል ነው ያለው ጌታ። በእሳቱ ይመጣል መንፈስ ቅዱስ፣ በእሳቱ ይመጣል። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። መንፈስ ቅዱስ ብድግ ያደርግላችኋል። መንፈስ ቅዱስ ያነሳላችኋል። ብዙ ነገር እንቆቅልሽ ሆኗል። ብዙ ነገር መልስ አጥቷል። ዛሬ መንፈስ ቅዱስ፣ ሃሌሉያ፣ በዚህ season አያልፍም በሉት፣ አታልፍም በሉት። እስቲ መከራዬ አንተ ከኔ ጋር አታልፍም። ይህንን season፣ ይሄን የመንፈስ ቅዱስን season አታልፍም በሉት። ጌታ አያልፍም፣ አያልፍም። መንፈስ ቅዱስ እንዲህ ብሏል፣ አያልፍም በላቸው። አያልፍም በላቸው። መከራቸው ከነሱ ጋር አይኖርም፣ አያልፍም። ችግራቸው ከነሱ ጋር አይኖርም፣ አያልፍም። ይህን season ይነሳል። የእናንተ መከራ ይነሳል። ለጌታ ቀላል ነው። ይነሳል ወገኖቼ። መንፈስ ቅዱስ ፕረስ ያደርገዋል። ብድግ ነው የሚለው ከእናንተ ላይ፣ እናንተን ጥሎ ይሄዳል። እስከ መፈጠሩ እስክትረሱ ድረስ መንፈስ ቅዱስ ነገራችሁን ያነሳል። መንፈስ ቅዱስ እሳቱን እዚህ ቤት ላይ ጀምሯል ወገኖቼ። ጌታ ተናግሮኛል። ከ3 ሳምንት በፊት ጌታ ነግሮኛል። እኔ በሚገባኝ ቋንቋ፣ ባስለመደኝ ቋንቋ በህልም ተናግሮኛል። እዚህ ቤት እሳት ሲነዳ አይቻለሁ። እኔ እዚህ ቤት ውስጥ እሳት ሲነዳ አይቻለሁ። እዚህ ቤት ውስጥ እሳት ሲነሳ አይቻለሁ። አንዳንዶች ይኸውላችሁ እሳቱ ሲነሳ እንዳይቀጣጠል ውሃ የሚደፉ ሰዎች አሉ። ተጠንቀቁ፣ ተጠንቀቁ ነው የሚለው ጌታ። እሳቱ እንዳይነሳ ውሃ የምትደፉ ተጠንቀቁ። የመውጊያውን በትር ብትቃወሙ ለእናንተ ይብስባችኋል ይላል ጌታ። ጌታ ያለኝን ብዬ ወርዳለሁ። ጌታ የተናገረኝን አትቃወሙት። የመውጊያውን በትር ብትቃወም ለአንተ ይብስብሃል፣ ለአንተ ይብስብሃል፣ ለአንቺ ይብስብሻል ያለው ተመለሱ። አንዳንዶች ሳያቁ ውሃ የሚደፉ አሉ። ሳያቁ በቅን ልብ የተነሳው እሳት እንዳይጎዳን ብለውም የሚደፉ አሉ። ወገኖቼ እናንተም ተመለሱ። እየተነሳ ያለው እሳት ከኔ ነው ነው የሚለው ጌታ። የተነሳው እሳት ከኔ ነው፣ ከሌላ አይደለም ብሏል መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። ሌሎች ደግሞ አሉ ወገኖቼ፣ እነሱ በጣም እሳቱ ሲነድ የሆነ ነገር ይበትናሉ። ምንድነው ጌታ ሆይ? እነሱ እኮ የሚበትኑት ነገር ይቀጣጠላል። ጋዝ ነው እንዴ ይሄ ነገር እላለሁ። እነሱ የሚበትኑት ነገር ውሃ አይደለም፣ አያጠፋም፣ ጨምሮ ደግሞ ያቀጣጥላል የመንፈስ ቅዱስን ነገር። ምንድን ነው ይሄ ነገር? ጋዝ ነው እንዴ እላለሁ እኔ በህልሜ። አይደለም፣ እነሱ ልጆቼ ወርቅ ነው የሚያፈሱት አለ ጌታ። ወርቅ ነው የሚያፈሱት። የጊዜያቸውን ወርቅ የሚያፈሱ ሰዎች አሉ እዚህ ቤት ውስጥ። የጊዜያቸውን ወርቅ፣ የህይወታቸውን ወርቅ የሚያፈሱ ለጌታ ስራ አሉ። ብዙዎች አሉ አለ ጌታ። ብዙዎች አሉ። ልጆቼ ሁላችሁም እንደዛ ወርቅ እንድታፈሱ፣ እሳቱ እንዲነድ፣ እሳቱ እንዲቀጣጠል። ኦ ሃሌሉያ! ይህንን ነው መንፈስ ቅዱስ እያለ ያለው። ወርቅ ነው የሚያፈሱት አለኝ። ወርቅ፣ ውሃ አይደለም የሚያፈሱት እነሱ። ሌሎቹ ውሃ እያደዱ ሊያጠፉ ሲሞክሩ፣ እነሱ ደግሞ ወርቅ ሲበትኑ እሱ እሳቱ እየጨመረ ይነዳል። ወደ ልጆች ክፍል ሲሄድ አያለሁ፣ ወደ የቤቶቻችን ሲሄድ አያለሁ እሳቱ ወገኖቼ። የመንፈስ ቅዱስ season ነው። አሁንም ደግሜ እነግራችኋለሁ። ከሱ ጋር align እናድርግ፣ ከሱ ጋር እንስማማ፣ ከሱ ጋር parallel ሆነን እንስራ። ማንም perpendicular ሆኖ እንደዚህ ሊሰራ ቢሞክር መውጊያውን በትር ቢቃወም ይብስበታል። ጦር እንዲህ እኮ እሱ ላይ አትሮጥም ወደፊት። ይወጋሃል፣ ይገልሃል ወገኔ። መንፈስ ቅዱስ ይህንን ነው እያለ ያለው። ይህንን ነው ያለኝ። ይህንን ነው የነገረኝ ወገኖቼ። እንደምታውቁኝ ነው። እኔ ነቢይ አይደለሁም፣ የነቢይ ልጅም አይደለሁም አሞጽ እንዳለው። ግን በሚገባኝ ቋንቋ ጌታ ይህንን ነው ያሳየኝ። ስለዚህ ቤት ይህን ያሳየኝ። እየነደደ ያለ እሳት አለ ወገኖቼ። የጀመረ እሳት አለ ወገኖቼ። እሱን እሳት እንዳይጠፋ እንጠብቀው፣ እናቀጣጥለው። ያላችሁን ወርቅ አምጡ እስቲ። ያላችሁን ወርቅ ነው ይሄ ነገር የምትሉትን እስቲ አምጡ። የጊዜ ወርቃችሁን አምጡለት ለጌታ ወገኖቼ። የገንዘብ ወርቅ የምትሉትን whatever በእናንተ ህይወት የአምልኮ ወርቅ የምትሉትን ነገራችሁን አምጡና እስቲ አፍስሱ በጌታ ፊት፣ በእሳቱ ላይ አፍስሱ። እሱ ይቃጠል፣ እሱ መስዋዕት ሆኖ ይግባ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ አንድ ቃል ላንብብላችሁ። የእግዚአብሔርም እሳት ወደቀች። ይህ ስለ ኤልያስ ከበኣል ነቢያት ጋር ከተፎካከረ በኋላ ያደረገው ነገር ነው። ሁላችንም የምናውቀው ነው። የእግዚአብሔር እሳት ግን መጣች። እነሱ ላይ አላግጦ ብዙ ነገር ካለ በኋላ የእነሱ እሳት ሊመጣ አልቻለም። እሱ የሚያመልከው ጌታ ግን በእሳት ተገለጠ። መንፈስ ቅዱስ ግን በዚያ ስፍራ በእሳት መጣ። የሚቃጠለውንም መስዋዕት፣ ሃሌሉያ! እሳቱ ሲመጣ መስዋዕታችንን ይበላል። መስዋዕታችንን፣ ለጌታ የምናመጣለት መስዋዕታችንን፣ አምልኳችንን ይበላል ወገኖቼ። እንጨቱንም በላች ይላል። ድንጋዩንም በላች፣ አፈሩንም በላች፣ በጉድጓድም ውስጥ ያለችውን ውሃዋንም ላሰችው ይላል። ሃሌሉያ! የእግዚአብሔር እሳት ሲመጣ የሚቀር ነገር አይኖርም ወገኖቼ። የሚቀር የእናንተ ጥያቄ አይኖርም። ሁሉን እሳቱ ይበላዋል። ድንጋይ የሆነውን ልባችንን እሳቱ ይበላዋል። ድንጋይ የሆነ ልባችንን እሳቱ ይበላል። ውሃ ሆነን የቀዘቀዝነውን ማንነታችንን እሳቱ ያፈላዋል። ለዚህ ተዘጋጁ ወገኖቼ። እኔ ብዙ ሰዓት አልወስድም። በዚሁ መንፈስ እስቲ ብቻዬን አይደለሁም እያልን ቆመን በሁለት እግሮቻችን ከነ እስራኤል ጋር እየዘመርን እንጸልያለን። ሃሌሉያ! የእግዚአብሔር እሳት በዚህ ስፍራ ላይ አለ። በዚህ ስፍራ ላይ አለ። እስቲ ወርቄ የምትሉትን ነገር በትኑት እዛ ላይ አሁን አሳዩት ለጌታ። ጌታ ሆይ፣ ካንተ እሳት በተቃራኒ አልሄድም፣ እኔ ካንተ ጋር አብሬ ነው የሚሄደው፣ አብሬ ነው ምሰራው የምትሉ እስቲ አሳዩት ለጌታው። ወገኖቼ፣ ሁላችንም ያለንን ወርቅ እንድንበትን ነው ጌታ የሚፈልገው። ወርቅ የምንለውን ነገራችንን፣ የእግዚአብሔርን እሳት ሊያቀጣጥል የሚችለውን ነገራችንን፣ አምልኳችንን በፊቱ እንድናፈስለት ይፈልጋል ጌታ። ሃሌሉያ! ብቻችንን አይደለንም። መንፈስ ቅዱስ ከኛ ጋራ ነው። ብቻዬን አይደለሁም። መንፈስ ቅዱስ ከኔ ጋራ ነው። ወገኖቼ፣ ጓደኛዬ ምን ይላል አትበሉ። ከጎኔ የተቀመጠ ሰው ምን ይላል? ምንም አይልም። እሱ ወንድምህ ነው። እሱ ምንም አይልም። ለጌታ ግን ያላችሁን ነገራችሁን ይዛችሁ ቁሙ። አሁን ሰውለት እስቲ ለጌታ ሰውለት በጌታ ፊት። ጌታ ሆይ ይኸው አመጣሁ በሉ። እልልታን አምጡ። እልልታ ጨምሩለት እስቲ ለጌቶች ጌታ፣ ለኃያላን ኃያል። ሃሌሉያ።